በሕግ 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 ይቀጡልን፣ ይቀጡልን፣ ይቀጡልን። ድምጻችን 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 ይሰማ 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 ይሰማ።
ስለዚህ የቤተ ክርስቲያን አካል አንድ እንደሆነ ሁሉ
እግዚኦ መሐረነ ክርስቶስ።
እግዚአብሔር አምላካችን ሀገራችን ሰላም እንዲያደርግ
ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን።
አምላካችን እግዚአብሔር ይክበር ይመስገንልንና እንግዲህ የጋራ ጸሎቱን በዚህ ጨርሰናል።
አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና።
በዚህ የሚቆም አይደለም። መንግስት አስፈላጊውን እርምጃ ወስዶ አባቶቻችን በግፍ ያረዱትን፣ ደማቸው የፈሰሰውን፣ የታሰሩትን፣ ከቀያቸው የተፈናቀሉ ኦርቶዶክሳውያንን፣ ከየዩኒቨርሲቲ የተማረኩና ወደ ተለያየ ቦታ የተሰደዱ ተማሪዎችን የእነዚህን ሕልውና የማይጠብቅ ከሆነ ይቀጥላል የኦርቶዶክስ ተነሳሽነት። ስለዚህ በእውነቱ እንደ ሀገር ደረጃ እንደ ምዕራብ ደንቢያ ወረዳ አሁንም ብዙ የሚስተካከሉ ነገሮች አሉ። የቤተ ክርስቲያናችን ሕልውናዋ እየተጠበቀ አይደለም። የመስቀል አደባባይ ቦታ ተከብሮ ተሰጥቶት አይደለም። የጥምቀት ማውረጃ ቦታ በስነ ስርዓቱ ታጥሮና ተከብሮ ተንከባክቦ እየተሰጠ አይደለም። እንደ ምዕራብ ደንቢያ ወረዳ ይህን መስተካከል ያለበት መንግስት ከሃይማኖት ላይ ከቤተ ክህነት ላይ ያለውን ጥላቻ ካላነሳ በዚህ አይነት መንገድ መቀጠል አይቻልም። ስለዚህ የዛሬው ሰላማዊ ሰልፍ የቤተ ክርስቲያናችን ጉዳይ ነው። ከዚህ በኋላ የሚካሄድ ምንም አይነት እንቅስቃሴ ቤተ ክርስቲያንን የማይገልጽ፣ ቤተ ክርስቲያን ያላደረገችው፣ ሕጉን፣ ስርዓቱን፣ ዶግማውን፣ ፍትሑን የመሰረተች ቅድስት ቤተክርስቲያን ያላደረገችው እንቅስቃሴ ነውና ማንም ከቤተክርስቲያን ላይ ጥላቻውን እንዳይፈጽም፣ የግሉን ታሪክ የግሉን ፖለቲካ ማንም በቤተክርስቲያን ሰበብ እንዳያራምድ ከወዲሁ በጥብቅ እናሳስባለን።